ምንድን ነው ሉላ? ማነው የሚገልሽ?
ዝና ነው። ዝና እየተከተለኝ ነው። ያውና እየመጣ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። ሁላችሁንም ሰላም ብያለሁ ማለት ነው።
ዛሬ የምናነብላችሁ በመኖር በኩል ከመፍረድ ማን ይድናል የሚለው መጽሐፍ ነው። የራስ እውነት ዓለም ላይ የራሳችን አሳዳጅ ተልኮልን ነው መሰል ወደ ምድር የተወረወር ነው። የኔ አሳዳጅ ጸጸት ነበረ። እናቴ ሰው ወዳድ ናት። ኑሮ ያልተመቸው ቀይ ቆንጆ ፊት ያላት፣ ፊቷ ላይ አሳዛኝና ደግነት ተጽፏል። ደግነቷ ያረጋገጥኩት ልቤ ላይ የሚሰማኝ የእውነት በጎረቤቶቻችን፣ በዘመዶቻችን፣ ሰፈራችን በሚመላለሱ ቋሚ የእኔ ብጤዎች፣ ቆራሊዮ፣ ልዋጭ ልዋጭ፣ መወልወያ በመሸጥ ስራ በሚተዳደሩ ነጋዴዎች ጭምር ነበር። ደግነታችን የራሳችን ሰዎች ላይ ብቻ የተንጠለጠለ ከሆነ የእውነት ደግነን ለመባል ሙሉ አይደለንም። እናቴ ከምግብ ጋር የምታመጣው ብላልኝ ፊት የአቀራረቧ ልግስና ከብዙ የተረፈረፈ ምግብ መሀል ጨልፋ ያመጣች ነው የሚመስለው። መንገድ ስንሄድ ታናሹን የሚደበድብ ጎረምሳ፣ ልጁን ክፉኛ የሚቀጣ ጎረቤት ሲገጥማት ሰፈር አፈር ስሆን እንዳው በወላዲቷ እያለች ትገላገላለች። እጅግ እንደደረጀ ሰው ነው አኳኋኗ። ደጁ ጋ ቆሞ የለመነን የእኔ ብጤ ቁራሽ እንጀራ እና ውሃ በጣሳ ሰጥታው ስታወጋው መለመኑን ረስቶ እንደ እንግዳ የልቡ እውነት የልብ ወዳጅ ያህል ሲያወራ ብዙ ጊዜ አይቼ አውቃለሁ። ልቧ ውስጥ የተንጠለጠለ ልግስናዋ፣ በቁጣዋ መሃል የረበበው ሀዘኔታዋ ይገርመኛል። አንድ ቀን ግንፋሌ ወንዙ ጋ ያለው ጋራ ሜዳ አይሆኑ አወዳደቅ ወድቄ ተሸክመው ቤት እያመጡኝ እምባዋን እየዘራች የጉልበቷ መብረክረክ፣ የአንደበቷ መንቀጥቀጥ መግለጥ የማይቻል አይነት ነበረ። እንዲህ የሆነችው ብቸኛ ልጇ ስለሆንኩ ነው? የልጅነት ልጇ ስለሆንኩ ነው? ደግ ስለሆነች ነው ወይስ እናቴ ስለሆነች ብቻ እንጃ። ጸጉሬን እያሻሸች ትመክረኛለች። የእኔ ልጅ ደጉን ስራ በሄድክበት ይከተልሃል ትላለች። ከህሊና ጋር አትጣላ፣ ህሊና የአቶ በሪሁን ልጅ ነች ስላት ትስቃለች። ይገባታል። ስለ ህሊና ገና እንደሆንኩ ገርፋኝ ሌላ ሰው እንደ መታኝ አይነት ሀዘኔታ ፊቷ ላይ አያለሁ። እኔ ራሴ ገርሞኝ እርሷ እንደ ገረፈችኝ ተረስቶኝ ጉየዋ ስር ገባለሁ። አምስተኛ ክፍል ስደርስ ማጥናት ትምህርት በደንብ መማር መከታተል ጀመርኩ። ለመጀመሪያ ጊዜ ሁለተኛ ወጣሁ። ደስ አለኝ። ሰበር ሄጄ ነገርኳት። ሎተሪ እንደደረሰው ሰው ፊቷ ፈካ። ትክ ብላ አይታኝ ስጋሃ አለችኝ። እውነት እንደማለት ነው። ስጋሃ አልኳት። ግንባሬን አንገቴን ሳመችኝ። ጎበዝ ወይ አመሃስ አስረተ ዘይወለድኩ እንዳንተ 10 ልጅ በወለድኩ ብላ አገላብጣ ደጋግማ ሳመችኝ። ወላዲህካ ተሃጎስ በልጁህ ደስ ይበልህ፣ ተመስገን ተመስገን፣ ምን ይሳንሃል ጌታዬ ብላ ብቻዋን ከጌታዋ ጋር አጉተምትማ ስታበቃ ምን ልግዛልህ አለችኝ። ኮካ ኮላ እና ጮርናቄ አልኩ። ከጉያዋ መሀረም አውጥታ ጭምትር ያለች 5 ብር ሰጠችኝ። ገዝቼ መጣሁ ብላ ዝውወይ አንቺ አትበይም ጠግቤያለሁ። ደግሞ እኔ ለስላሳ አልወድም። አበሩ ጋ ጠላ ጠጥቻለሁ። በሚቀጥለው ደግሞ አንደኛ ትወጣለህ አይደል አለችኝ። እንደዚህ ደስ የሚል ከሆነማ እወጣልሻለሁ። መጣሁ ቤቱን ጠብቅ ብላ የሆነ የቀበሌ የመጡ የእርዳታ ድርጅቶች የገዙልን ትልቅ ድስት ይዛ ወጣች። ብዙ ቆይታ መጣች። ስትመጣ ብረት ድስቱን አልያዘችውም። በብረት ድስት ፋንታ ጥቁር ፌስታል ይዛለች። ጥቁር ፌስታል የያዘችው ስታወጣው አመዳማ ሸራ ጫማ እና ጥልፍልፍ ነጭ ክፍት ዘለበታም የባልዲያችንን ቀለም የመሰለ ጫማ ገዛችልኝ። ደስታ ሊገድለኝ ደረሰ። በረባሶ ማድረግ አቆምኩ። በረባሶ ጫማዬ ተጣለ። ቆይቶ በጣም ቆይቶ ነው የእርዳታ የተሰጠንን ድስት ሸጣ ሁለቱን ጫማዎች እንደገዛችልኝ ያወቅኩት። የሆነ ቀን ከትምህርት ቤት ስትመጣ እናቴ የለችም ነበረ። ማታ አልመጣችም። ተጨነቁ። አባቴ እንዳልመጣ መሰለኝ ወይ በሌላ ጉዳይ ተበሳጭቶ ብቻ ፊቱን ኩስኩስ አድርጎ ነበረ። እናቴ ስለሌለች የተሰማኝ ስሜት ከአባቴ ኩስትር ጭፍግግ ካለ ፊት በላይ አስፈራራኝ። ጋሼ አደይ የት ሄዳ ነው የቆየች? ቆየች እኮ አትመጣም አልኩት ፊቱን እንደኮሰኮሰው። ትመጣለች፣ ሰሞኑን ዘመዶቿ ጋር ሄዳ ነው አለኝ። እንባዬ ክብልል እያለ ቻው ሳትለኝ ነው እንዴ የምትሄደው? ይዤ ልሂድ ሳትለኝ ነው እንዴ የምትሄደው? በለቅሶ ታጅቤ ጠየቅሁት። ምን ያነፋርቅሃል ብሎ አንባረቀብኝ። አባቴ በቀላሉ አይቆጣም ነበረ። ኩርምት ብዬ በለሆሳስ እምባዬን እንዳያይብኝ ሆኜ አለቀስኩ። እናቴ ስትመጣ ማኩረፉን እንዴት እንደምነግራት እያብሰለሰልኩ እንዴት እንደማኮርፍ ተለማመድኩ። በጣም ናፈቀችኝ። አባቴ አትመጣም ወይ አልኩት እየጠበቅኩት። ትመጣለች እያለ አንዳንዴ እየተለማመጠ አንዳንዴ እየተቆጣ አያሌ ቀን ተቆጠረ። እሷ ግን አልመጣችም። ጥላኝ የጠፋችው ሁሌ ስለሚያመኝ ምግብ አልበላም ስለምል አልፎ አልፎ ከልጆቿ ጋር ስለምጣላ ሲደክማት ላግዝሽ ስለማልላት ከአባቴ ጋር ስትጣላ ለእሷ አግዤ ስለማልደረብላት መሰለኝ ለምን ጥዬ እሄዳለሁ ብላ አላስፈራራችኝም። ጥላኝ የጠፋችው በእኔ ምክንያት ነው እያልኩ በመሄዷ የጥፋተኝነት ስሜት ተሰማኝ። አባቴ ጥላኝ ከሄደች ቆየች። ያን ሁሉ ደግ ልብ ተሸክማ እንዴት አስችሏት? ሁሉም የሰው ልብ ውስጥ ራስ ወዳድነት አለ ማለት ነው። ምን ደግ ቢሆን፣ ምን አዛኝ ቢሆን፣ ምን እናት ቢኮንም ያ ሁላ ስለ ደግነት የመከረችኝ፣ ስለ ሕሊና ያስጠነቀቀችኝ ለእሷ አያገለግላትም ነው? ለልጁ ብቻ የሚመከር አዋቂ መተግበር የማይሆንለት ሚስጥር ነው። እኔ መቼ አውቃለሁ? በእርግጥ ከአባቴ ጋር መኳረፋቸውን አውቃለሁ። ጸባያቸው በዝምታ ውስጥ ነው የሚሸረሸረው ወይስ ከእኔ ተደብቆ ነው የሚነታረኩት? ትንሽ ብቻ ነው ንትርክ ሰምቼ የማውቀው። አባቴም የልቡን የሚገልጠው ፊቱን ኮስተር አድርጎ ምግብ በቃኝ በማለት ነው። እናቴ ደግሞ በለቅሶና በኩርፊያ ነው። እናቴ እኔም አባቴም ላይ ጨክና ጠፋች። የሆነ ቀን ከትምህርት ቤት ስመጣ አባቴ ምግብ እያበሰለ ነበረ። ፊቱ ቅዝቅዝ ብሏል። አባቴ ምን ነው አመመህ እንዴ ስለው ደህና ነኝ አለኝ። ሁኔታውን ለማየት ስቀርበው አቀፈኝ። በርታልኝ እሺ፣ አለሁልህ እሺ፣ እወድሃለሁ እሺ አለኝ። አለቀስኩ። ብቸኝነት የተሰማው ወይ መስራት የሰለቸው እናቴ የሚናፈቀችው መሰለኝ። ከዛን ጊዜ ጀምሮ የጠላውን የሚጠላውን ላለማድረግ ቃል ገባሁ። ቃሌን የማከብር ሰው ሆንኩ። የሆነ ቀን ጓደኛዬ መጥቶ ቀበና እንሄድ ባለው እንደ ዋኝ ነው እንዋኝ አለኝ። ጋሼ ባለፈው የሄድነውን ሰምቶ ተበሳጭቶ ሲናደድ ነው ያደረው። አልሄድም ጋሼ እንዲከፋው አልፈልግም አልኩት። አባቴ የሚጠላው ከሆነ ለምን ሄዳለሁ? ራሴ ለራሴ ታመንኩ። ባለፈው እኮ አቡሽ ነው የነገረብን፣ ዛሬ እሱን ይዘነው አንሄድም ብሎ ተለማመጠኝ። ብር እንደያዘ እያሳየኝ በረዶ እንደሚገዛልኝ ቃል እየገባ አባበለኝ። አልሄድም አልኩት። ፈሪ ቦቅቧቃ ብሎ ሰድቦኝ ሄደ። የጋሼን ካልሲ እያጠብኩ ሳለ ወንድሞቹ እናቱ አክስቱ ጋር ሆኖ እምቢ የለም እያሉ 10 ጊዜ መጥተው ጠየቁኝ። 10 ጊዜ ቀበና እንደሄደ እንሄድ ሲለኝ እምቢ አልኩት። ነገርኳቸው። እየፎከሩ ይምጣ ብቻ ብለው ተመለሱ። ማታ አባቴ በራዲዮ ዜና እየሰማ የእኔ የህብረተሰብ መጽሐፌን እያጠናሁ ተጮኸ። አባቴ አርቴፊሻል እግሩን አውልቆ ነበር። መክራንች ተደግፎ ተፈናጥሮ ሲወጣ ከኋላ ተከትዬው ወጣው። የአቢ እህት መሰረት እየጮኸች ጎረቤቶቻችን ተሰብስበው እንባ አቅርረው ቆመዋል። አንዳንዱ እጁን ጭንቅላቱ ላይ አድርጎ፣ አንዳንዱ የሆነውን አንደኛ ያጣራል፣ አንዳንዱ በቡድን ሆኖ ቆሟል። አቤ ወንዝ ወሰደው እሪ እየተባለ ነበረ። አብረውት ከነበሩት የላይ ሰፈር ልጆች መካከል አንዱ የሆነው ሳሚ ያየውን ተናገረ። እኛ ዋኝተን እንደወጣን እሱ ገባ። ልብሳችንን እየለበስን እያለ እሱ እያወለቀ ነበረ። ብቻውን ነበረ የወጣው። ለባብሰን አፋፉ ላይ እንደወጣን ኃይለኛ የጎርፍ ድምፅ ሰማን። አፋፉ ላይ ቁልቁል ቀበና ስናየው ጎርፉ አቢ እየገፈተረው እየወሰደው ነበር። መጀመሪያ ድንጋዩን ይዞት ጎበዝ እንዳትለቀው እያልን ጮህን። ጎርፉ አስለቅቆ ወሰደው። ለጠየቀው ሁሉ ይሄንን አወራ። ቤተሰቦቹ ማቅ ለበሱ። ሬሳው ተፈለገ ሊገኝ አልቻለም። ድንኳን ተተከለ። ሰዎች ለምን ለወንድምህ እነግርብሃለሁ አላልከውም እያሉ ወቀሱኝ። ያን ሰሞን ቤተሰቦቹ ሲያዩኝ ቀድሞ ያሳዩኝ የነበረው ፍቅር ወደ ጥላቻ ቀየሩት። ለእነሱ የበለጠ ወዳጅነት ያላቸው ጎረቤቶቻችን ጭምር ጥላቻቸውን ፊታቸው ላይ እያሳዩኝ ጀመረ። ፊቴ ልጃቸውን እያስታወሳቸው ነው። የሰው ልጅ ሌላውን ሰው ለመውቀስ የሚሄድበት ፍጥነት፣ የሚሄደው ርቀት፣ ርህራሄ አልባነት ከዚያ እድሜ ጀምሮ ተገለጠልኝ። እኔ ግን በአባቴ አለሁልህ ባይነት ተከለልኩ። መከለያ አታሳጣኝ፣ ለካ ጸሎት መሆን ይችላል እስክል በአባቴ በዓለም ግፊያ ተከለልኩ። ቢሆንም ለቤተሰቦቹ አብረን እንሂድ ብሎ የነበረ ብዬ መናገሬ ጸጸተኝ። እንሂድ ብለው ኖሮ አትሂድ ብለው ኖሮ አልኩ። ሞቱ ላይ እጄ አለበት ብዬ በልጅነቴ የሆነ የማላወው ስሜት አሰቃየኝ። ሳድግ የተጣባኝ ጸጸት እና የጥፋተኝነት ስሜት መሆኑ ገባኝ። አንዳንድ ስሜቶች ስናድግ ነው ስሙን የምናገኝለት መሰል። 10ኛ ክፍል እየተማረን ብሬ እንደተለመደው በአጎቱ እየተማረረ መጣ። የአጎቱ ልጅ ቅብጠት እየተተነተነ የአጎቱ ሚስት በደል እና ክፋት ሲነግረኝ በገባበት ኤክስት የተብከነከነ በሞትኩ እያለ ሲያማርር ሳቄ አመለጠኝ። አንተ ልጅ ግን አንድ ቀን እንኳን ካለብሱት አታወራም እንዴ አልኩት። ሌሎቹ ጓደኞቹ ሲስቁልኝ።